እግዚአብሔር ያደረገው በእኔ ላይ ታምር ብዙ እኮ ነው። ስሙኝ ስሙኝ ልናገር፣ ስሙኝ ልናገር፣ ከአፈር ላይ አንስቶ እንዲህ ልዘምር፣ ኧረ እንዴት ወደደኝ ጌታ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አባታችን ሳምንቱን ሁሉ በሰላም ጠብቆ ዛሬ ደግሞ የዕለተ ሰንበትን የእግዚአብሔርን ቃል እንድንሰማ የእግዚአብሔር ጥበቃ፣ የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት በዝቶልን በቤቱ ስለሰበሰበን የእግዚአብሔር ስም የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ቃል ዛሬ ቤተ ክርስቲያን እንድናስተነትን የሰጠችን ከዮሐንስ ወንጌል ምዕራፍ 5 ከቁጥር 16 እስከ 27 ያለውን ነው። ይህንን የእግዚአብሔር ቃል አነብላችኋለሁ። የዮሐንስ ወንጌል ምዕራፍ 5 ከቁጥር 16 እስከ 27። ይህ ነገር በሰንበት ስላደረገ አይሁዳውያን ባለስልጣኖች ኢየሱስን ያሳድዱት ጀመር። ኢየሱስ ግን አባቴ ሁልጊዜ ይሰራል፣ እኔም እሰራለሁ ሲል መለሰላቸው። ይህም አባባል አይሁዳውያን ባለስልጣኖች ኢየሱስን እንዲገድሉት በይበልጥ አነሳሳቸው። ምክንያቱም እርሱ ሰንበትን በመሻሩ ብቻ ሳይሆን እግዚአብሔር አባቴ ነው በማለት ራሱን ከእግዚአብሔር ጋር ስላስተካከለ ነው። የእግዚአብሔር ልጅ ስልጣን። ኢየሱስ እንዲህ ሲል መለሰላቸው፣ እውነት እውነት እላችኋለሁ አብ ሲሰራ ያየውን ከመስራት በቀር ወልድ በራሱ ስልጣን ምንም አይሰራም። አብ የሚያደርገው ወልድም እንዲሁ ያደርጋል። ምክንያቱም አብ ወልድን ይወደዋል፣ የሚሰራውንም ሁሉ ያሳየዋል። እናንተ እንድትደነቁ ከዚህ የበለጠ ስራ ያሳየዋል። አብ የሞቱትን እንደሚያስነሳና ሕይወትን እንደሚሰጣቸው ወልድም እንዲሁም ለፈለገው ሰው ሕይወትን ይሰጣል። አብ በማንም ላይ አይፈርድም፣ ነገር ግን የፍርድን ስልጣን ሁሉ ለወልድ ሰጥቶታል። ይህንንም ያደረገው ሰዎች ሁሉ አብን እንደሚያከብሩ እንዲሁም ወልድን እንዲያከብሩ ነው። ወልድን የማያከብር ወልድን የላከው አብንም አያከብርም። እውነት እውነት እላችኋለሁ ቃሌን የሚሰማና በላከኝ የሚያምን የዘላለም ሕይወት አለው። እርሱ ከሞት ወደ ሕይወት ተሻገረ እንጂ አይፈረድበትም። እውነት እውነት እላችኋለሁ የሞቱት ሰዎች የእግዚአብሔርን ልጅ ድምፅ የሚሰሙበት ጊዜ ይመጣል፣ ጊዜውም አሁን ነው። የሚሰሙትም ሁሉ በሕይወት ይኖራሉ። ምክንያቱም አብ ራሱ የሕይወት ምንጭ እንደሆነ እንዲሁም ወልድን የሕይወት ምንጭ አድርጎታል። የእግዚአብሔር ቃል ነው። እንግዲህ ከመግቢያችን እንደጀመርነው እግዚአብሔር አባት በእኛ መካከል እንዲገኝ ልጁን ላከ። ልጁ እኛን መስሎ ስጋ ለብሶ ከኛ አንዱ ሆኖ በእኛ መካከል ሲመላለስ ጌታችን ኢየሱስ ክርስቶስ ሁል ጊዜ የአባቱን ክብር እንጂ የራሱን ክብር አይገልጽም ነበር። ዛሬም በቃሉ እንደሰማነው ደግሞ ደጋግሞ ይህንን ቃል ይናገረናል። ይህ ወንጌል ስንሰማ እንግዲህ ከቁጥር 16 እንደጀመርነው ይህ ነገር በሰንበት ቀን ስላደረገው የአይሁዳውያን ባለስልጣኖች እንደተቆጡት፣ እንዴት በሰንበት ቀን ይህንን አደረገ? ስለዚህ ይህንን የወንጌል ሙሉ ቃሉ ግን ለማግኘት ወደኋላ መሄድ ያስፈልገናል። ምንድን ነው ያደረገው ኢየሱስ በሰንበት ቀን?
ኢየሱስ በዚህ በዮሐንስ ወንጌል ምዕራፍ 5 ላይ 1 እስከ 15 ላይ ኢየሱስ ያደረገው ነገር መግለጽ አስፈላጊ ነው። ካልሆነ የዚህን የወንጌልን ታሪክ በደንብ ለመረዳት ይቸግረናል። የሰማነው እንግዲህ ይህ ነገር በሰንበት ቀን ስላደረገው አይሁዳውያን ባለስልጣኖች ኢየሱስን ያሳድዱት ጀመር። ምን ስላደረገ ነው ኢየሱስን ያሳድዱት ለማሳደድ የጀመሩት ማለት ነው? እንግዲህ በዛን ቀን ያደረገው ጌታችን ኢየሱስ ክርስቶስ አንድ በሽተኛ የአልጋ ቁራኛ ለ38 ዓመት በሙሉ በበሽታ ታስሮ የኖረ ሰው ነው። ይህ በሽተኛው ግን ሁልጊዜ አንድ ቀን ክርስቶስ የሚባለው ሰው እንደሚያድነው ተስፋ ያደርግ ነበረ። ከዚህ የተነሳ ይህ በሽተኛ ሰው እንግዲህ ከዕለታት አንድ ቀን መዳኔ አይቀርም በሚል እግዚአብሔር አባት ለሰው ልጆች የመዳን መንገዶች ብዙ ምክንያቶች ፈጥሯል እና ብዙ በሽተኞች በዛ ዘመን ይድኑ የነበረው ቤተዛታ በሚባል በኮሬ ውስጥ ገብተው ኩሬው ሲንቀሳቀስ የእግዚአብሔር መላእክቶች ያንን ኩሬው ሲያንቀሳቅሱት ያ ውሃ ሲናወጥ መጀመሪያ የደረሰውን በሽተኛ ከያዘው ከባድ በሽታ ከየትኛውም ስቃይ ይድን ነበር። ይህ ከዕለታት አንድ ቀን ጌታችን ኢየሱስ ክርስቶስ እንደ ልማዱ እንዳለው አባቴ ሁልጊዜ ይሰራል እኔም እሰራለሁ ብሏል። እሱ ሁልጊዜ ሳያቋርጥ የሚሰራ አምላክ ነው። ዓለም ከመፈጠሩ በፊት ዓለምን ሲፈጥር ከአባቱ ጋር ነበረ። ስራውን ጀምሯል። መቼም ቢሆን ስራውን አያቋርጥም። ስለዚህ በዛን ቀን ጌታችን ኢየሱስ ክርስቶስ ወደ ቤተዛታ ኩሬ ሄደ። እዚያም ሲሄድ እንደ ልማዷቸው ሽባዎች፣ በተለያዩ ደዌ የተያዙ ሰዎችን እዛ ቦታ አገኘ። ከነሱ መካከል እንግዲህ ኢየሱስ ወደ አንዱ ተጠጋ። ይሄኛውን በሽተኛ በቁጥር 7 ላይ እንደምናየው በሽተኛውም ጌታ ሆይ ብሎ ችግሩን ነገረው። ሰውየው ችግሩ ከመንገሩ በፊት ግን በቁጥር 6 ላይ ኢየሱስም ይህን ሰው እዚያ ተኝቶ አየውና ከብዙ ጊዜ ጀምሮ መታመሙን አውቆ መዳን ትፈልጋለህን ብሎ ጠየቀው። ይህ ሰው እንግዲህ በዘመናት ሁሉ ይጠብቀው የነበረ የመዳንን ተስፋ አንድ ቀን እድናለሁ፣ 38 ዓመት ይታያችሁ በአልጋ ቁራኛ ሆኖ በበሽታ በደዌ ተይዞ መንቀሳቀስ የማይችል ሰው ነው። ሆኖም ግን ተስፋ ሳይቆርጥ በየጊዜው ወደዛች ኩሬ ይሄድ ነበረ። ይህ ድምፅ ለሱ በሕይወቱ ትልቅ ቀን ነው። በሕይወት ዘመኑ ያልሰማው ድምፅ ነው። ለዚህ ኢየሱስ መጣና መዳን ትፈልጋለህን አለው። የሚሰማውን ሲያገኝ ብሶቱን ሁሉ ዘረገፈ። ምን አለው? በሽተኛውም ጌታ ሆይ ውሃው በተንቀሳቀሰ ጊዜ እኔን ወስዶ ወደ ኩሬው የሚያደርሰኝ ሰው የለኝም። እኔ ልሂድ ስል ሌላው ቀድሞኝ ይወርዳል አለው። ኢየሱስም ተነስ፣ አልጋህን ተሸከምና ሂድ። ሰውየውም ወዲያውኑ ዳነ፣ አልጋውንም ተሸከመ። ይህ የሆነ በሰንበት ቀን ነበር። ስለዚህ አይሁዳውያን ባለስልጣኖች ያንን የዳነውን ሰው ዛሬ ሰንበት ስለሆነ አልጋህን መሸከም አልተፈቀደልህም አለው። እንግዲህ ዛሬ የሰማነው ከቁጥር 16 ጀምሮ ያለውን የእግዚአብሔር ቃል የክርስቶስ ወንጌል ከዚህ የተነሳ ነው። አይሁዳውያን ኢየሱስን ያሳድዱት ጀመር። ምን ስላደረገ? አንድ ብቸኛ ተሸክሞ እንኳን ወደሚድንበት ቦታ የሚወስደው ሰው የሌለው ኢየሱስ ሲደርስለት ይህ ሰው በመዳኑ ቆሞ በመሄዱ ዘላለም ወይም 38 ዓመት የተሸከመውን አልጋ ዛሬ ተራውን ያችን አልጋ ተሸክሞ በመሄዱ ከመደሰት እግዚአብሔርን ከማመስገን ኢየሱስን ያሳድዱት ጀመር። ይህ ሰው ማን ነው አልጋህን ተሸከም ብሎ የነገረ ብለው ጠየቁት። የሰው ብዛት ስለነበረ ለጊዜው ኢየሱስን ሊያገኘው አልቻለም።
ስለዚህ ከቃሉ እንደምንረዳው ይህ ሰው ወደ ቤተ መቅደስ ሄደ። ቤተ መቅደስ በሄደ ጊዜ ያዳነው ኢየሱስ መሆኑን አወቀ፣ አገኘውና ይህ ነው ብሎ አሳያቸው። አይሁዳውያን ግን ለምንድን ነው ኢየሱስን የፈለጉት? ያው እንደሰማነው ሊያሳድዱት ነው። ይህ በሽተኛው እርግጠኛ ነኝ ቤተ መቅደስ የሄደው ስለተደረገለት ድንቅ ነገር፣ ስላገኘው ፈውስ እግዚአብሔርን ለማመስገን ነው። እኛም ወደ እግዚአብሔር ቤት ስንሄድ እግዚአብሔር ስላደረገልን ለማመስገን፣ እንደዚሁም በሕይወታችን የሚያስፈልገንን ጸጋ ለመጠየቅ፣ እግዚአብሔርንና ሰውን ለበደልነው ሁሉ ደግሞ ንስሐ ገብተን ምሕረትን ለማግኘት ነው። ለዚህ ዛሬም በዕለተ ሰንበት ሁላችን ወደ እግዚአብሔር ቤት የመጣነው ትልቁ ነገር እግዚአብሔር ስላደረገልን ነገር፣ በሕይወት ስለጠበቀን፣ ለዚች ቅድስት ቀን ለተባረከችውን ቀን ስላደረሰን በቤቱ ተሰብስበን በህብረት አምላክን ለማመስገን ነው። የወንጌሉን ዋና ዓላማ እነዚህ ባለስልጣኖቹ ኢየሱስን ያሳድዱት ጀመር። ኢየሱስ ግን አልፈራም። ይቅርታ ተሳስቼ ነው፣ በሰንበት ቀን ይህን ነገር ማድረግ አልነበረብኝም አላለም። ምክንያቱም የሰንበት ዓላማውን ጠንቅቆ ያውቅ ስለነበረ ነው። ይልቁንም በሚገባ አስረዳቸው። አባቴ ይሰራል እኔም እሰራለሁ ሲል መለሰላቸው። እነሱ ግን ይህ አባባል በጣም አስቆጣቸው። እንዴ በሰንበት ቀን በሽተኛውን አልጋህን ተሸክመ ሂድ ማለት አንሶት ጭራሽ እግዚአብሔር አባቴ ነው አለ፣ ራሱን ከእግዚአብሔር ጋር አስተካከለ ብለው በጣም ተቆጡ። ኢየሱስ ግን ያውቅ ስለነበረ፣ ማንነቱን ተረድቶ ስለነበረ፣ ወደ ምድር የመጣበት ዓላማ አባቱን ወክሎ በሰው ልጅ መካከል ለመገኘት ሰው ሆኖ መምጣቱን ያውቅ ስለነበረ ኢየሱስ አለባብሶ አላለፈም። እውነቱን አስረግጦ ነገራቸው። እውነት እውነት እላችኋለሁ አብ ሲሰራው ያየው ከመስራት በቀር ወልድ በራሱ ስልጣን ምንም አይሰራም። አብ የሚያደርገው ወልድም ያደርጋል። ምክንያቱም አብ ወልድን ይወደዋል፣ የሚሰራው ሁሉ ያሳየዋል። እናንተም እንድትደነቁ ከዚህ የበለጠ ስራም ያሳየዋል። እንግዲህ እናንተም እንድትደነቁ ገና እንዲደንቃችሁ ብዙ ድንቅ ነገሮች ወልድ ይሰራ ዘንድ አብ ያሳየዋል። አብ ወልድን ስለሚወድ የሚሰራው ሁሉ አሳይቶታል። እነዚህ የአይሁዳውያን ባለስልጣኖች ስለ ኢየሱስ ብዙ ጊዜ በነቢያት በአበው ሲነገር ሰምተዋል። ዓለምን ሁሉ የሚያድን ዓለምን ሁሉ የሚዋጅ ይመጣል ተብሎ ተነግሯቸዋል። ሆኖም ግን ልባቸው ስላልተከፈተ የኢየሱስ በእነሱ መሃል መገኘት ያ የተጠበቀውን ክርስቶስ በምድር ላይ ወርዶ የአብን ድንቅ ስራ እየሰራ መሆኑን አልተረዱም። ኢየሱስ እውነት ሆኖ እያለ በዚች ባጭሩ ወንጌል ላይ ራሱ ኢየሱስ ብዙ ጊዜ ደጋግሞ እውነት እውነት እላችኋለሁ እያለ ጌታችን ኢየሱስ ክርስቶስ የሚናገረው እውነት ነው። ተቀበሉ፣ እመኑ፣ ተረዱኝ። እኔ የማደርገው እኮ የኔን ማንነት የሚገልጽ ሳይሆን ያ የምታምኑት አብ እግዚአብሔር አባት ብላችሁ የምታመልኩትን አምላክ የእሱን ስራ እሰራ ዘንድ ራሱ ሆኜ በእናንተ መሃል የምገኝ የእሱ አካል ነኝ፣ የእሱን ስራ የማስፈጽም ነኝ ብሎ ይነግራቸዋል። እነሱ ግን አልተቀበሉትም። እነሱ እውነትም ለእግዚአብሔር መንግሥት የተቆረቆሩ ለሰንበት የቆሙ ይመስላል። ሰው በመዳኑ አይደሰቱም። ክርስቶስ በእነሱ መሃል ተገኝቶ በሚሰራው ድንቅ ስራ አይደነቁም። ገና ድንቅ ነገር ታያላችሁ ይላቸዋል። አይደነቁም።
ጭራሽ ያሳድዱት ጀመር። ከማሳደድ አልፎ ሊገድሉት ይፈልጉ ጀመር። ምክንያቱም የእነሱና የእሱ ስራ አንድ ስላልሆነ፣ እነሱ በስልጣናቸው መመካት፣ እነሱ የሚፈልጉት ሁሉ ሰው እንዲያደርግ፣ እነሱ የማይፈልጉት ግን ሌላው እንዳያደርግ ስለሚፈልጉ ኢየሱስ ለድሆች ስለመጣ ያዘኑትን ለማጽናናት፣ የሞቱትን ለማስነሳት፣ ደውያንን ለመፈወስ፣ የብቸኞች ደግሞ ወገን ለመሆን በእነሱ መሀል ተገኝቶ የሚሰራውን ድንቅ ስራ ከማየትና እግዚአብሔርን ከማመስገን ተቆጥበው ይልቁንም ይህ የእግዚአብሔርን ድንቅ ስራ የሚሰራውን የእግዚአብሔርን ልጅ ማሳደድ ጀመሩ። ከዛም አልፎ ሊገድሉት ይፈልጉት ጀመር። ኢየሱስ ግን ዓላማውን ስለሚያውቅ ለሰው ሁሉ ሕይወቱን አሳልፎ ሰጥቶ እኛን ሕይወት ሊሰጠን ስለመጣ ወደኋላ አላለም። በደንብ አድርጎ ነገራቸው። ስለዚህ ምንድን ነው ያላቸው? እውነት እውነት እላችኋለሁ ቃሌን የሚሰማና በእርሱም የሚያምን የዘላለም ሕይወት አለው። ስለዚህ ቃሌን ስሙ፣ እመኑ፣ የዘላለም ሕይወት ታገኛላችሁ እያለ አሁንም እነሱን ወደ እሱ ለመመለስ ወደ እግዚአብሔር ለማቅረብ የእግዚአብሔር መንግሥት ሳያገኙ ሳይወርሱ እንዳይቀሩ እግዚአብሔርን እናምናለን እናመልካለን እያሉ ሕግን ብቻ እያከበሩ እግዚአብሔርን ታላቅነት የእግዚአብሔርን ፍቅር ሳይቀምሱ እንዳይቀሩ አሁንም እነሱን ወደሱ ይስባቸዋል። በፍቅርና በእውነት ይጠራቸዋል። የሞቱት ሰዎች የእግዚአብሔርን ድምፅ የሚሰሙበት ጊዜ ይመጣል። ጊዜውም አሁን ነው። የሞቱት ሰዎች እኔ እንደሚገባኝ ኢየሱስ የሞቱት ሰዎች ማለቱ ሞተው መቃብር ውስጥ ያሉትን ብቻ አይደለም። በእምነት የሞቱት ልክ እንደነዚህ እንደ አይሁዳውያን ባለስልጣኖች ራሳቸው ከማመን የዘገዩ በቃ በአራት ነጥብ እግዚአብሔርን እናምናለን፣ በሙሴ ሕግ ተነግሮናል፣ ሰንበት ቀን እንግዲህ ምንም ማድረግ አይፈቀድም የሚለውን ቃል ነው የሰሙት። ግን ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ላይ የሙሴን ሕግ ለመሻር እንዳልመጣ ይነግራቸዋል። ማቴዎስ ምዕራፍ 5 ቁጥር 17 ላይ እኔ የመጣሁት የሙሴን ሕግ ለመሻር አይምሰላችሁ፣ ፍጹም ላደርጋቸው ነው። የሙሴ ሕግ እንግዲህ እናውቃለን ሁላችንም። ሰንበት ሰንበት ነው። በሰንበት ቀን ምንም መስራት አይቻልም። ዓይንን ለዓይን ጥርስ ለጥርስ፣ ዓይንን ላጠፋ ዓይን ማጥፋት፣ ጥርስን የሰበረ ጥርስ። ክርስቶስ ግን ይህንን ሕግ አልሻረውም፣ ፍጹም ሊያደርገው መጣ። ምንድን ነው ያለው? ቀኝ ጉንጭህ ለሚመታህ ግራህን አዙርለት፣ ክፉ ለሚያደርግብህ መልካም አድርግለት። ትንሽ ነገር እንዲያደርግልህ ለምትፈልገው አንተ ደግሞ የበለጠ አድርግ ብሎ ኢየሱስ ይህንን የሙሴን ሕግ ፍጹም ሊያደርግ መምጣቱን ተናግሯል። ለዚህ እነዚህ አይሁዳውያን ባለስልጣኖች ለሙሴ ሕግ ተቆርቁረናል ባዮች ኢየሱስ አሁንም እውነቱን እንዲያውቁ፣ ከስህተት እንዲወጡ፣ ወደ እግዚአብሔር እንዲመለሱ፣ አብ በላከው በልጁ እንዲያምኑ፣ ካልሆነ ግን ሕይወት እንደሌላቸው እንደሞቱ በእምነት ሙት ሆነው እንዳሉ ማለት ነው እየነገራቸው ነው። እርሱም ከሞት ወደ ሕይወት ተሻገረ እንጂ አይፈረድበትም። እውነት እውነት እላችኋለሁ የሞቱት ሰዎች የእግዚአብሔርን ልጅ ድምፅ የሚሰሙበት ጊዜ ይመጣል፣ ጊዜውም አሁን ነው። ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ላይ ምዕራፍ 6 ቁጥር 2 ላይ ምን ይላል? የመዳን ቀን ዛሬ ነው ይላል። ኢየሱስም አሁን ነው፣ እንግዲህ ዛሬ ነው። የሞቱት ሰዎች የእግዚአብሔርን ድምፅ የሚሰሙበት ቀን ዛሬ ነው። እናንተም ሕይወት የሌለውን ሕግ እያከበራችሁ ሞት ሆናችሁ አትኑሩ፣ ሕይወት አግኙ፣ በእኔ እመኑ። እኔ ያንን የምታከብሩትን የምታምኑትን አብ የላከኝ የእሱ አንደበት ነኝ ብሎ ነው ኢየሱስ በፍቅር የሚናገራቸው። ጊዜውም አሁን ነው። ምክንያቱም አብ ራሱ የሕይወት ምንጭ እንደሆነ እንዲሁም ወልድም የሕይወት ምንጭ ነው። የሕይወት ምንጭ እንዲሆን አድርጎታል። የሰው ልጅ በመሆኑም ፍርድ እንዲፈርድ ስልጣን ሰጥቶታል። ጌታችን ኢየሱስ ክርስቶስ ልክ እንደኛ የሰው ልጅ እንዲመስል ስጋ ለብሶ ስለመጣ እኛም ደግሞ ወንድማችን፣ አዳኛችን፣ የቅርባችን መሆኑን እንድንረዳ ራሱን ብዙ ጊዜ የሰው ልጅ ብሎ ይጠራል። ዛሬም ለአይሁዳውያን ባለስልጣኖች የሚነግራቸው ይህ ነው። ወልድ የሕይወት ምንጭ እንዲሆን አድርጎታል ይላል። ስለዚህ ወልድን በቁጥር 23 ላይ ይህንንም ያደረገው ሰዎች ሁሉ አብን እንደሚያከብሩ እንዲሁም ወልድን እንዲያከብሩ ነው። ወልድን የማያከብር አብን አያከብርም። በአራት ነጥብ ግልጽ ግልጹ ነግሯቸዋል ኢየሱስ። እንግዲህ ወልድን እኔን ካላከበራችሁ እግዚአብሔርንም እንደማታከብሩ እወቁ። ወልድን የማያከብር አብንም አያከብርም። እኛ ዛሬ እንግዲህ ጌታችን ኢየሱስ ክርስቶስ በሰንበት ቀን ይህ ተስፋው የተሟጠጠ 38 ዓመት በሙሉ በአልጋ ታስሮ የኖረ በእምነት ግን የጸና የሚደንቅ ነገር ነው። 38 ዓመት አንድ ቀን እድናለሁ እያለ እንደምንም ተንፏቆ በዛች በኩሬ አጠገብ ይገኝ ነበር። ግን እንደ ሌሎቹ አንስቶ እሱን ቶሎ ብሎ የመጀመሪያ ሰው አድርጎ የሚያቀርበው ስላልነበረ ይህን ያህል ዓመት ቆየ። ግን ሐዋርያው ጳውሎስ እንዳለው የመዳን ቀን ለሱ ዛሬ ሆነለት። የዛን ቀን ኢየሱስ ራሱ ያ ሰው በእምነት ጠበቀ። ኢየሱስ ግን ወደ ራሱ መጣ። ምን አለው? መዳን ትፈልጋለህን? አለው። እሱም አዎ ጌታ ሆይ እፈልጋለሁ፣ ሆኖም ግን ወደዚች ኩሬ ስትንቀሳቀስ የመጀመሪያ ሰው ሆኜ ለመገኘትና ለመዳን ግን እድል አጥቻለሁ። ኢየሱስ ለምን ብሎ ሌላ ጥያቄ አልጠየቀውም። ተነስ፣ አልጋህን ተሸክመህ ሂድ አለው። እኛም እግዚአብሔር አባት ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ የታሰርንባቸው ነገሮች ሊኖሩ ይችላሉ። የሰው ልጅ በሽታ በስጋም በመንፈስም ይሆናል። የኃጢአት በሽታም ይዞን ይሆናል። ብዙ ነገር መፈወስ አቅቶን ከብዙ ሱሶች ነፃ መሆን አቅቶን ታስረን ይሆናል። ዛሬ ግን በእምነት ወደ ኢየሱስ እንቅረብ። ከዚህ በሰንበት ቀን ካዳነው ሰው እኛ የምንማረው እንግዲህ የእምነት ጽናት ነው። የእምነት ጽናት፣ አንድ ቀን እድናለሁ። ተስፋ ቆርጦ ቤቱ አልቀረም። በቃ እኔ በሽተኛ ነኝ፣ መንቀሳቀስ አልችልም፣ ሞት ነው የምጠብቀው ብሎ ተስፋ አልቆረጠም። 38 ዓመት በእምነት አንድ ቀን እድናለሁ ብሎ ጠበቀ። እኛም ውድ ወገኖቼ ጌታ ዛሬ ለእኔም ለእናንተ በዛሬ ዕለተ ሰንበት በዚህ ቃል እንድናስተነትን ጌታ የሚጋብዘን ጽናትን ነው። እምነት ከጽናት ጋር ሁላችን እምነት አለን እንላለን፣ ግን ብዙ ጊዜ እምነታችን በትንሽ ነገር ይናወጣል። ብዙ ጊዜ ግራ እንጋባለን፣ ተስፋ እንቆርጣለን። አይ ካሁን በኋላስ አይሆንም እንላለን። ግን ጌታችን እንዳለው ጌታ ኢየሱስ ክርስቶስ ሁሌም ይሰራል። አባቴ ሁልጊዜ ይሰራል፣ እኔም እሰራለሁ ብሏል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በእኛ ሕይወት ውስጥ ሁል ጊዜ እንደሚሰራ ማስተዋል አለብን። ለጥያቄያችን አንድ ቀን መልስ እንደሚሰጠን ማመን አለብን። ለችግሮቻችን አንድ ቀን መፍትሄ እንደሚሰጠን ማመን አለብን። ከተያዝነው ደዌም አንድ ቀን እንደሚፈውሰን ማመን አለብን። እንዲሁም እሱ ይከብርበት ዘንድ ለቅድስናችን ይሆን ዘንድ በሕይወታችን ያጋጠመን ወይም በሕይወታችን የሚከብደን ነገር፣ መቀበል ያቃተን ነገር እሱ ለቅድስናችን አድርገን እንድንቀበል ጸጋው እንዲሰጠን ሁል ጊዜ በእምነትና በጽናት መጸለይ አለብን። ዛሬ እንደሰማነው እነዚህ አይሁዳውያን ባለስልጣኖች ኢየሱስን አሳደዱት፣ ሊገድሉትም ይፈልጉ ነበር የሚለውን ቃል እንድናስተነትን እጋብዛችኋለሁ። ክርስቶስ መልካም ነገር ነው ያደረገው፣ አንዳችም ክፉ ነገር አላደረገም። ስደትና መከራ ግን በዛበት፣ እስከ ሞትም ድረስ ደረሰ መልካም ባደረገው። እኔና እናንተ ዛሬ ከኛ መካከል አንድ ወንድማችን አንድ እህታችን እግዚአብሔር አነሳስቶት እግዚአብሔር አነሳስታት በእግዚአብሔር መንፈስ ተነሳስታ መልካም ነገር የምታደርግ መልካም ነገር የሚያደርግ ወገናችንን እያበረታታን ነው ወይ? አይዞ በርታ፣ እኔም ከጎንህ ነኝ፣ እኔም እተባበርሃለሁ፣ ይህ ድንቅ ስራ፣ ይህ መልካም ስራ ቀጥል እያልን ነው ወይስ በቅናት እያሳደድን ነው? እነዚህ አይሁዳውያን ኢየሱስን ያሳደዱትና ሊገድሉት የፈለጉት በቅናት ነው። ምክንያቱም እነሱ በሕግ የታሰሩ ነበሩ። እሱ ግን የሰውን ልጅ ከሕግ እስራት አውጥቶ ሕይወትን የሚሰጥ፣ ነፃነትን የሚያወጅ፣ የታመመን የሚፈውስ፣ የሞተን የሚያስነሳ ነበር። እነሱ ያላደረጉትን የሚያደርግ ሰው በመምጣቱ ጥንት ጀምሮ የሰሙትን የእግዚአብሔር ቃል እንኳን ማስተዋል አልቻሉም። ምክንያቱም ቅናት ክፉ ነው። ቅናት ልባችንን ያደነድናል፣ ዓይናችንን ያሳውራል። እኛም እንግዲህ ዛሬም የክርስቶስን ስራ የሚሰሩ ወንድሞች እህቶች ባየን ጊዜ ማበረታታት አለብን። አብረን ማገዝ አለብን፣ መጸለይ አለብን እንጂ እንቅፋት መሆን የለብንም። እግዚአብሔር ልዩ ሰው በልዩ ጸጋ በዘመናችን ቢያስነሳ ለቤተ ክርስቲያናችን እንደ ስጦታ አድርገን መቀበል አለብን እንጂ ሌላ ስም መስጠት እንደሌለብን ነው ዛሬ ከአይሁዳውያን የምንማረው። እኛም ዛሬም ብዙ ጊዜ እንደ አይሁዳውያን ባለስልጣኖች የምንሆንበት ጊዜ አለ። ክፉ የሚሰሩ በክፉ ነገር የተያዙ ወደ ጥፋት የሚሄዱ ወገኖቻችን ብዙ ጊዜ ቀልባችን አይስቡትም። ወደ እነሱ ሰዎች ሄደን ወደ መልካም እንዲመለሱ ካሉበት መጥፎ መንገድ ወደ እግዚአብሔር እንዲቀርቡ በፍቅር የምንጋብዝ ወደ እግዚአብሔርን የምናቀርብ ጊዜ በጣም ጥቂት ጊዜ ነው። ብዙ ጊዜ ክፉ የሚያደርግ ሰው እንደውም ልባችን አይምሮአችን አይስብም። በዛ በክፋቱ ፈርደንበት እንቀመጣለን። ያ ግን መሆን የለብንም። እንግዲህ እኛም ዛሬ በዕለተ ሰንበት ጌታችን መድኃኒታችን ኢየሱስ ክርስቶስ የሚጋብዘን ልክ ዲያቆኑ በሰላም ሂዱ ብሎ ሲሸኘን ከዚህ ስንመለስ መልካም ስራ እንድንቀጥል ነው እንጂ ሰንበት ነው ብለን እጃችንን አጣጥፈን ለመቀመጥ አይደለም፣ ለመዝናናት ብቻ አይደለም። ብዙ የእኛን ጉብኝት የሚያስፈልጋቸው፣ የእኛን ማጽናናት የሚያስፈልጋቸው፣ የእግዚአብሔርን ቃል መጥተው መስማት ያልቻሉ በቤት የቀሩ ወገኖቻችን አሉ። ሄደን አይዞሽ አይዞ ማለት አለብን። ዛሬ ብቻ ሳይሆን ዛሬ የጀመርነው ደግሞ መቀጠል አለብን። ምክንያቱም ሁል ጊዜ መስራት አለብን። ሁል ጊዜ መስራት እንዳለብን ጌታችን ኢየሱስ ክርስቶስ አባቴም ይሰራል እኔም እሰራለሁ ሲል እንደመለሰላቸው እኛም ከክርስቶስ ጋር ሆነን ሁሌ መስራት አለብን። ይህንን የእግዚአብሔር ስራ ለመስራት እንድንችል የእግዚአብሔርን ስራ ለመስራት የሚያነሳሳን ወደ መልካም የሚመራን እንድንጸልይ የሚያተጋን የእግዚአብሔር መንፈስ ነው። የቅድስት ሥላሴ ሶስተኛ አካል የሆነው ጌታ መንፈስ ቅዱስ ሁላችንም ጌታችን መድኃኒታችን ኢየሱስ ክርስቶስ የእሱ ተከታዮች እንድንሆን ክርስቲያኖች እንድንሆን ጋብዞናልና አብና ወልድ መንፈስ ቅዱስ አንድ ላይ ሆነው እንደሰሩም እኛም የነሱን ፈለግ ተከትለን በመንፈስ ቅዱስ ተመርተን በጌታችን በኢየሱስ ክርስቶስ ቃል ብርታትና ኃይል ጉልበት አግኝተን የእግዚአብሔርን ስራ የምንሰራ ሰዎች እንድንሆን እግዚአብሔር አባት ጸጋውን ያብዛልን። ይህንን ሰንበት የተባረከ የተቀደሰ ዕለተ ሰንበት ያድርግልን።
እግዚአብሔር ያደረገው በእኔ ላይ ታምር ብዙ
አሜን። በአብ በወልድ በመንፈስ ቅዱስም አንድ አምላክ።